ይህንን ያውቃሉ? ሄ ማለት ምን ማለት ነው? በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ ይህን ድምፅ የምትሰሙ ሁላችሁም በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላምታዬ በያላችሁበት ቦታ ድረስ እንደምን ቆያችሁ? ዛሬ ሄ በሚለው በእግዚአብሔር ቃል በእግዚአብሔር ስም የምንነጋገረው አዲስ የሆነ ያልተሰማ ወይም ብዙዎች የማያውቁት ቃል እንነጋገራለን። እግዚአብሔር አምላክ ሚስጥሩን ይግለጽልን። ከዚህ በፊት አሌፍ፣ ቤት፣ ጋሜል፣ ዳሌጥ ብለን ዛሬ ደግሞ ሄ ላይ ደርሰናል። እነዚህ ህቡር የሆኑ የእግዚአብሔር ስሞች ናቸው። የእግዚአብሔርን ክብር የገለጡ ናቸው። በዛሬው ዕለት ደግሞ ሄ ማለት ምን ማለት እንደሆነ እንመለከታለን። ሄ ማለት እግዚአብሔር በአንድነቱ በሶስትነቱ ጸንቶ ለዘላለም ይኖራል ማለት ነው። አምላካችን እግዚአብሔር በአንድነቱ በሶስትነቱ ጸንቶ ለዘላለም ይኖራል ማለት ነው። ሄ የሚለው ቃል ይህን ቃል የእግዚአብሔርን ምስጢር የሚገልጥ የእግዚአብሔርን ስም የሚናገር መሆኑን ስንቶቻችሁ ያውቁ ነበር? አንድነቱን ሶስትነቱን ስናስብ ደግሞ እኛ የተዋሕዶ ልጆች ብዙ ጊዜ በአእምሯችንና በዓይናችን የሚመጣው የሥላሴ ምስጢር ነው። እግዚአብሔር በአንድነቱ በሶስትነቱ ክብሩን ገልጦ እየኖረ ያለ እኛን እየመገበ እየጠበቀ ያለ አምላክ ነው። እስቲ አጠር ያለች አንድ ነገር ተመልክተን ወደ ንባቡ እንገባለን። እንዘ አሐዱ ሰልስቱ ወእንዘ ሰልስቱ አሐዱ ይሴልሱ በአካል ወይትዋሐዱ በመለኮት። አዎ፣ ብዙ ጊዜ የዘውትር ጸሎት ስናደርግ አንድ ነገር በአእምሯችን ይመጣል። ምንድን ነው? ለአብ ለወልድ ለመንፈስ ቅዱስ እሰግዳለሁ እያለን እናነባለን አይደል? አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ፣ በአካል ሶስት ሲሆኑ በመለኮት አንድ አምላክ ለሚሆኑት እንሰግዳለን የሚለውን ምስጢረ ሥላሴን ብዙ ጊዜ ጸልየናል፣ አመስግነናል፣ ተማጽነንበታል። ዛሬ ደግሞ ልበ አምላክ ዳዊት ይህንን ምስጢር እንድናውቅ በመጽሐፉ ከትቦልናል። በመዝሙር 118 ከቁጥር 33 ላይ የሚገኘው ቃል ሄ ሄ ማለት እግዚአብሔር በአንድነቱ በሶስትነቱ ጸንቶ ለዘላለም ይኖራል ማለት ነው። እስቲ ልበ አምላክ ዳዊት በዚህ ቃል ምን አስተማረን? ተከታተሉኝ። አቤቱ የሥርዓትህን መንገድ አስተምረኝ፣ ሁል ጊዜም እፈልገዋለሁ፣ እንዳስተውልም አድርገኝ። ሕግህም እፈልጋለሁ፣ በፍጹም ልቤም እጠብቀዋለሁ። እርሷን ወድጃለሁና የትእዛዝህ መንገድ ምራኝ። ልቤን ወደ ምስክርህ አዘንብል፣ ወደ ስስትም አይሁን። ከንቱ ነገር እንዳያዩ ዓይኖቼን መልስ፣ በመንገድህ ሕያው አድርገኝ። እንዲፈራ ባሪያህን በቃልህ አጽናው፣ ፍርድህም መልካም ናትና። የተጠራጠርኩት ስድብ ከእኔ አርቅ። እነሆ ትእዛዝህን ናፈቅሁ፣ በጽድቅህም ሕያው አድርገኝ ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ልበ አምላክ ሄ በሚለው ያስቀመጠልን እነዚህ ቃላቶች ናቸው። ደስ የሚል የእግዚአብሔር ቃል፣ የሚያስተምር የእግዚአብሔር ቃል፣ የአንድነት የሶስትነት የአምላክነቱን የሚገልጽ የእግዚአብሔር ቃል ያስቀመጠልን ክብርና ምስጋና ለአምላካችን ይሁን እና ሥላሴ በሚለው እንደ እግዚአብሔር ፍቃድ የሥላሴን ምስጢር ወደፊት በሰፊው እንነጋገራለን፣ እንማማራለን። ዛሬ ግን ልበ አምላክ ዳዊት ከዚህ ቃል ያስተማረንን ነገር በጥቂቱ እንመልከት። በከንቱ ዓይኖቼ በከንቱ ከንቱን ነገር ዓይኖቼ እንዳያዩ መልስ። አዎ፣ መጽሐፍ ቅዱስ መጽሐፈ መክብብ ላይ ምዕራፍ 1 ከቁጥር 8 ላይ የሚገኝ ቃል እንደዚህ ይላል። ዓይን ማየትን አይጠግብም፣ ጆሮ በመስማት አይሞላም ይላል። ልበ አምላክ ዳዊት ደግሞ ምን አለ? ዓይኖቼ ክፉ ነገር እንዳያዩ መልስ፣ ጠብቃል። ዛሬም ዓይኖቻችን ክፉ ነገር እንዳያዩ መድኃኔዓለም ኢየሱስ ክርስቶስ ይጠብቅልን። ዓይኖቻችን ክርስቶስን መድኃኔዓለምን እንዲያዩ የአምላካችን መልካም ፍቃድ ይሁን። የጀመርነው ትምህርት አሌፍ ብለን ጀምረናል። ከዛም ወደ ቤት ምለው ከነ ትርጉሙ ተምረናል። እንደገናም ጋሜል በማለትም ተምረናል። ከዛ በመቀጠል ዳሌጥ ትርጉሞቹን አይተናል። ለማስታወስ ያክል ነው ዛሬም እዚህ ላይ ያመጣኋቸው። ዛሬ ሄ ማለት እግዚአብሔር በአንድነት በሶስትነቱ ጸንቶ ለዘላለሙ ይኖራል ማለት ነው። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ከዚህ በፊት ያስቀመጥኳቸው ትምህርቶች አሉ። ወደ አሌፍ፣ ቤት፣ ጋሜል፣ ዳሌጥ የሚለውንም ማየት ትችላላችሁ። ለዛሬ እግዚአብሔር ከሁላችን ጋር ይሁን። በዚህ ይብቃን። መልካም ጊዜ።